ዛሬ ጭንቀቱ በዝቷል፣ ሐሳቡ በርትቷል። ሁሉም ሰው በየቦታው በትንሽ በትልቁ ይጨነቃል። ከዚህ ጭንቀት በምን እንውጣ? መፍትሄው ሰላት ነው። እንደ ሙእሚን ሰላት ብዙ ነገራችንን ያስተካክላል። ሰላት ብዙ ነገሮቻችንን ይለውጣል። ሰላት ለእኛ ማረፊያ ይሆናል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ صلوا كما رأيتموني أصلي ነው ያሉት። እኔ ስሰግድ እንዳያችሁኝ ስገዱ፣ ያኔ እኔ ስሰግድ እንዳያችሁኝ ስገዱ፣ ያ ለእናንተ ነጃ ያወጣችኋል። የነቢዩን ሶላት እንግዲህ لا تسألوني عن طولهن وحسنهن እናታችን አይሻ እንዳሉት ስለ ርዝመታቸውና ስለ ውበታቸው አትጠይቁኝ ይሉ ነበር። በአንድ ረክዓ ሶላት ረሱል አሚን ብቻቸውን ሲሰግዱ ስድስት ጁዝ ሱረቱል በቀራ ጀምረው ሱረቱ ኒሳ ላይ ይሄዱ የነበረበት ታሪክ ይታወቃል። ስንቶቻችንን አንድ ገጽ ቁርአን ቀርተን ሶላትን በጦማዕኒና በተረጋጋ መንፈስ ውስጣችን ሰላም አግኝቶ የምንሰግደ ያለ ነው? ብዙዎቻችን መሮጥን፣ መቸኮልን፣ መውጣትን እየተሰብን ነው ሶላት ላይ የምንቆመው። ሰላታችን ሶላት ሊሆን አልቻለም። ሰላትን በትክክል እንስገደው። ሰላታችንን አላህ ጋር።